ብሔሮች በኢኮኖሚያዊና ፖለቲካዊ መብቶቻቸው ተከብረው የጋራ ሀገር ግንባታን በሚያስቀድሙበት መንገድ እየሰራ እንደሚገኝ የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት ገለጸ። ብዝሃነትና አንድነት ባለመመጣጠናቸው የተፈጠረውን የብሶትና የኔ ብቻ ስሜት በአስተምህሮ ለማስተካከል እየሰራ መሆኑን ገልጿል። አንዷለም እናን ተጨማሪ አለው።
በኢትዮጵያ ውስጥ ብሔር ብሔረሰቦችና ሕዝቦች የሚያነሷቸው ጥያቄዎችን በቅርበት ለመመለስ እንዲያስችሉ የብሔረሰቦች ምክር ቤት ይቋቋማሉ። 32 ብሔረሰቦች ያሉት የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት አንዱ ነው። ምክር ቤቱ ከቀድሞ ክልል ተሞክሮ በመውሰድ የበጀት ክፍፍል ቀመርን የአሰራር ሕጋዊነት መሰረት እንዲኖረው የተደረገ ሲሆን ሌሎች የፖለቲካ ጥያቄዎችን የማየት ስልጣንም አለው ይላሉ የምክር ቤቱ አፈ ጉባኤ አቶ አዳማ ትንጳዬ።
ብሔሮች ብሔረሰቦችና ህዝቦች የባህሎቻቸውን፣ ታሪኮቻቸውን የማልማት፣ የማሳደግ፣ የመንከባከብ፣ ድጋፍ የማድረግ፣ የማሳወቅ ስራዎችን እንዲሰራ ለዚህ ምክር ቤት ስልጣን በህገ መንግስቱ የተሰጠበትና ይህንን እንዲያከናውን ከተደረገ ፍትሃዊ ተጠቃሚነታችንን እናረጋግጣለን በሚል ተግባቦት በመፈጠሩ ህገ መንግስቱ ውስጥ ተደንግጎ እንዲታለፍ ተደረገ። በዚህ መነሻ የመጀመሪያ በጀት ያከፋፈል ነው በእኛ ክልል የመጀመሪያው ነው። አዲስ ክልል ከተደራጀን በኋላ የመጀመሪያው 2016 በነባሩ ክልል ውስጥ የታወጀ በጀትን ነው ይዘን የቀጠልነውና ይሄኛውን አመት ግን ቁጭ ብለን መክረንበት በአግባቡ ሁሉም አካባቢ የራሱን መረጃ ሶስት አራት ደጋግሞ አይቶ ስምምነት ከተደረሰ በኋላ ካለምንም ተቃውሞ ይሄ ኬኩ ባለ በሚደርሰን ልክ መቁረጫው በደንብ ተስተካክሏል ብሎ ካመኑበት በኋላ የመቁረጫ ቦታውን ሰጥተን በዛ ተቆርጦ ወደ ምክር ቤት መጥቶ ክፍፍሉ የተደረገበት ሁኔታ ነው የተፈጠረው።
ምክር ቤቱ የብሔሮች ብሔረሰቦች መብት እንዲከበር ጥያቄያቸውን በአግባቡ እንዲመለስ የሚሰራ ቢሆንም ብቻውን መብት መጠየቅ ብቻ በቂ ባለመሆኑ መብት የሚጠየቅበት ትልቁ ሀገርም ጠንካራ እንዲሆን እየሰራሁ ነው ብሏል ምክር ቤቱ።
ብሔረሰቦች መብቶች መካከልና በሀገራዊ ጉዳይ መካከል ሚዛኑን እንዲጠብቅ የማድረግ ስራ እየተሰራ ነው ያለው። ለምሳሌ አምናም የተከበረው የብሔሮች ብሔረሰቦች ቀን ወደ ታች የሚወርዱ ያስተምሮ ሰነዶቻችን በሙሉ ሀገራዊ አንድነትን እንደ ትልቅ አጀንዳ ፊት ለፊት ይዞ ነው መጀመሪያ የሚወጡት የሚል ነገር ስላለ እኛ ዋናዋ ሙሉዋን መርከቧን እንጠብቃለን። ተሳፍረን ልንሄድበት ከሆነ መርከቧ ከተጎዳች እንሰምጣለን ሁላችንም ብሔር ብሔረሰቦች የሚል እምነት እንዲያዝ እያደረግን ነው ያለነውና።
ትላንት ብሔረሰባዊ ማንነት አንድነትን ጥሎ የሄደ በመሆኑ ትልቁ ሀገራዊ ማንነት ተረስቶ ዜጎች በሀገሪቱ ውስጥ ተዘዋውሮ የመስራት መብታቸው እስከ መነፈግ ደርሷል የሚሉት አፈ ጉባኤው ሁለቱም ሚዛናቸውን ጠብቀው እንዲሄዱ እየሰራን ነው ብለዋል።
ህዝቦች አብሮ የነበሩ፣ አንድ ላይ የነበሩ እርስ በርስ እንዲጠራጠሩ አድርጓል። መጠራጠር ብቻ አይደለም፣ ጎድቶኛል በሚል እርስ በርስ ወደ መጎዳዳት፣ ወደ መጠቃቃት ሁሉ የደረሱበት ደረጃ አድርሶናል። ሀገርን ወደ ማፍረስ ጫፍ ያደረሰ ታሪክ ውስጥ አልፈናል። ዜጎች በነጻነት ተንቀሳቅሶ የመስራት እድላቸውንም ያጠበበበት ሁኔታ ተፈጥሯል። መጠራጠሮቹ በጣም አድጓል። ጥርጣሬውን እኮ አሁን ጎድቶሃል ካለ የጎዳኝን ራስን ሊከላከል ወደሚለው አንዳንዱ የሄደበት፣ አንዳንዱ ብሶት ውስጥ እንዲገባ ነው ያደረገው።
በኢትዮጵያ የጋራ የማንነት እሳቤ ማጎልበት በሁሉም አካባቢ መስራት ያስፈልጋል ያሉት አፈ ጉባኤው ይህ ሲሆን የዜጎች የጋራ የሀገር ባለቤትነት ስሜት እንዲያድግ ማድረግ ያስችላል ነው ያሉት።